የብልት ኪንታሮት ወይም genital warts። የብልት ኪንታሮቶች ምንድን ናቸው? የብልት ኪንታሮቶች ከቆዳ የሚነሱ ትንንሽ እንክብል ነገሮች ሲሆኑ በሴት ብልት፣ በወንድ ብልት ወይም በፊንጢጣ አካባቢ ይወጣሉ። የብልት ኪንታሮት human papilloma virus ወይም HPV በተባለ ቫይረስ ኢንፌክሽን ምክንያት የሚከሰቱ ናቸው። የቫይረሱ ዋና መተላለፊያ መንገድ የግብረ ስጋ ግንኙነት ቢሆንም በመነካካትና በመተሻሸት ሊተላለፍ ይችላል። Human papilloma virus ወይም HPV የምንለው ምን ያህል አደገኛ ነው? አብዛኛውን የብልት ኪንታሮት አይነት የሚያስከትሉ የ HPV አይነቶች አብዛኛውን ጊዜ አደገኛ አይደሉም። ሌሎች የ HPV አይነቶች ግን የማህፀን በር ካንሰር፣ የወንድ ብልት ካንሰር ወይም የፊንጢጣ ካንሰር ሊያስከትሉ ይችላሉ። የብልት ኪንታሮት ያላቸው የህመም ስሜት ምንድን ነው? አብዛኛዎቹ የበሽታው ተጠቂዎች በብልትና በፊንጢጣ አካባቢ ኪንታሮት ከመኖሩ በስተቀር ብዙውን ጊዜ የህመም ስሜት የላቸውም። አንዳንድ ሰዎች ግን የማሳከክ፣ የማቃጠል ወይም የህመም ስሜት ይኖራቸዋል። ኪንታሮት መሆኑን ለማወቅ የሚያስፈልጉ ምርመራዎች። እዚህ ላይ ምንም አይነት ምርመራ አያስፈልግም። ሐኪም ወይም ነርስ እንዲሁ በማየት ኪንታሮት መሆኑን መናገር ይችላሉ። አንዳንድ ጊዜ ከኪንታሮቱ ትንሽ ናሙና ወይም biopsy በመውሰድ ሊመረመሩ ይችላሉ። አብዛኛውን ጊዜ ግን አስፈላጊ አይደለም። በሽታው ከቂጥኝ ለመለየት እና ሌሎች የአባላዘር በሽታዎች አለመኖራቸውን ለማጣራት የደም ምርመራ ሊደረግ ይችላል። የብልት ኪንታሮቶችን እንዴት ማከም ይቻላል? በመድኃኒት ኪንታሮቶችን ለማስወገድ የሚረዱ ብዙ መድኃኒቶች አሉ። አብዛኛዎቹ መድኃኒቶች ቀስ በቀስ ኪንታሮቶቹን በማጥፋት ይሰራሉ። ሌሎቹ ደግሞ የሰውነት በሽታ የመከላከል ዘዴ በማጠናከር ኪንታሮቶችን በማጥፋት ይሰራሉ። አብዛኛዎቹ መድኃኒቶች በክሬም፣ በቅባት ወይም በፈሳሽ መልክ የተዘጋጁ ናቸው። ለበርካታ ሳምንታት በሳምንት አንድ ጊዜ ወይም ከዚያ በላይ ኪንታሮቶችን ብቻ ለይቶ በስንጥር መቀባት ያስፈልጋል። አንዳንድ መድኃኒቶች በሐኪም ወይም በነርስ መቀባት አለባቸው። በቀዶ ጥገና በመድኃኒት ያልጠፉ በጣም ትልቅ የሆኑ ወይም በጣም ብዙ ኪንታሮቶች ያላቸው ሰዎች ኪንታሮቶቹ በቀዶ ሕክምና እንዲወገዱ ሊደረግ ይችላል። ይህ በተጨማሪም ካንሰር ሊሆን የሚችሉ ኪንታሮቶች ላላቸው ሰዎችም የተሻለ አማራጭ ነው። ሌሎች የብልት ኪንታሮቶች የህክምና አማራጮች የሚከተሉትን ያጠቃልላል። Cryotherapy፣ electrocautery፣ laser surgery፣ ultrasound surgery። በብልት ኪንታሮት የተጠቁት እርጉዝ ከሆኑ ምን ማድረግ ይገባቸዋል? እርጉዝ ከሆኑ የብልት ኪንታሮቶች መድኃኒቶች ከመውሰዱ በፊት ለሐኪሞ መንገሮን ያረጋግጡ። አንዳንድ መድኃኒቶች በእርግዝና ወቅት ጥቅም ላይ የሚውሉ ሲሆኑ ሌሎቹ ግን አይደሉም። ሕክምና ከጨረሱ በኋላ ምን ማድረግ ይገባዎታል? ሕክምናውን ከጨረሱ በኋላ ምንም አይነት ኪንታሮት ማየት ባይችሉም እንኳን የበሽታው አምጪ ቫይረስ HPV በሰውነቶ ሊኖር እንደሚችል ማወቅ ይኖርቦታል። ይህ ማለት ኪንታሮቶቹ በማንኛውም ጊዜ ተመልሰው ሊመጡ ይችላሉ ማለት ነው። ኪንታሮቶቹ ተመልሰው ከመጡ ለሌላ ሰው ሊያስተላልፉም ይችላሉ። የብልት ኪንታሮትን እንዴት መከላከል ይቻላል? የ HPV ክትባት መውሰድ፣ ነገር ግን ክትባቶቹ ሊከላከሉ የሚችሉት ኪንታሮቶቹ ከመውጣታቸው በፊት ከተወሰዱ ብቻ ነው። በ HPV በሽታ ከተያዘ ሰው ጋር የግብረ ስጋ ግንኙነት ሳይፈጽሙ ራስዎን መጠበቅ። ነገር ግን ይሄ ከባድ ነው፣ ምክንያቱም ሰዎች ሁልጊዜ ቫይረሱ እንዳለባቸው አይገነዘቡም። ኮንዶም መጠቀም በ HPV የመያዝ ስጋትን ለመቀነስ ይረዳል፣ ነገር ግን ሙሉ በሙሉ አይከላከልም፣ ምክንያቱም ቫይረሱ እና ኪንታሮቶቹ በኮንዶም የማይሸፈኑ ቆዳዎች ላይ ሊኖሩ ስለሚችሉ ነው። እንግዲህ ውድ ተከታታዮቻችን ለዛሬ የነበረውን የጤና መረጃ ይህን ይመስል ነበር። ጥያቄ አስተያየት ካለዎት በ comment መስጫ ሳጥን ውስጥ ያስቀምጡልን። የ Health First የ YouTube channel ን subscribe በማድረግ አስፈላጊ የሆኑ የጤና መረጃዎችን ይከታተሉ።
አብራችሁን ስለቆያችሁ ከልብ እናመሰግናለን። ለዛሬው እዚህ ላይ ያበቃን። ሰላም።